የወልቃይት ተፈናቃዮች ደህንነታቸው ተጠብቆ እንዲመለሱ ጄኔራል ታደሰ ጠየቁ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የተፈናቃዮችን ሙሉ ደህንነታቸውን ባስጠበቀ መልኩ ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን የሰብአዊነት ጉዳይ ነው ሲሉ ሌተናል ጄኔራል ታደሰ ወረደ ጠየቁ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ የተፈናቃዮችን ሙሉ ደህንነታቸውን ባስጠበቀ መልኩ ወደ መኖሪያ ቤታቸው መመለስ የፖለቲካ ጉዳይ አይደለም ያሉ ሲሆን የሰብአዊነት ጉዳይ ላይ እንደሆነም አጽንኦት ሰጥተው ገልጸዋል። ፕሬዚዳንቱ ይህንን ያሉት በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ሙቦግሪን ትላንት ሐምሌ 9 ቀን 2017 ዓ.ም በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ፕሬዚዳንት ታደሰ ወረደ አንድሪው ሙቦግሪን ጋር በነበራቸው ቆይታ ያለ ደህና መጠለያና ምግብ ተጠልለው በከፍተኛ ችግር ላይ የሚገኙ ተፈናቃዮችን ለአምስተኛ የክረምት ወራት በአስቸጋሪ ሁኔታ ውስጥ ሕይወታቸውን እያሳለፉ ማየት በጣም ከባድ ነው ሲሉ መናገራቸውን ከጽህፈት ቤታቸው ያገኘነው መረጃ ያሳያል። ፕሬዚዳንቱ ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ በጣም አስፈላጊ ነው፣ ነገር ግን ወደ ቀያቸው በሚመለሱበት ጊዜ የደህንነታቸው ጉዳይ ደግሞ ቸል የሚባል አይሆንም ሲሉ ማሳሰባቸውን መረጃው አመላክቷል። ከዚህ ቀደም በክልሉ ተፈናቅለው የነበሩና ወደ ጸለምት የተመለሱ ወገኖቻችን ከተመለሱ በኋላ ከባድ የደህንነት ችግር አጋጥሟቸው ነበር ሲሉ ፕሬዚዳንቱ ለኮሚሽኑ የኢትዮጵያ ዳይሬክተር አስታውሰዋል ያለው መረጃው ወደ ሌሎች አካባቢዎች እንዲመለሱ የሚደረጉ የክልሉ ተፈናቃዮች እንዲመለሱ ሲደረግ ደህንነታቸው ትኩረት ሊሰጥ ይገባል ሲሉ ማሳሰባቸውንም አስታውቋል። ተፈናቃዮችን በመመለስ ረገድ ከፌዴራል መንግስቱ በኩል ጥሩ ምላሽ እንዲሰጥ ለማድረግ መግባባት ላይ እንደሚገኙ ጠቁመው አፋጣኝ ምላሽ ሲገኝ ሳይውል ሳያድር እንዲመለሱ የማድረግ ተግባር እንጀምራለን ማለታቸውንም ጽህፈት ቤታቸው አካቷል። በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ዳይሬክተር አንድሪው ሙቦግሪን በበኩላቸው በክልሉ በተካሄደው አስከፊ ጦርነት ሳቢያ ቤታቸውን ጥለው የተሰደዱ የክልሉ ነዋሪዎችን ተቋማቸው ተቀብሎ መጠለያና ምግብ እንዲያገኙ ማድረጉን አስታውሰዋል። በቀጣይ በሚደረገው የምዕራብ ትግራይ ተፈናቃዮችን ወደ ቀያቸው የመመለስ ይሁን በቀያቸው እስኪቋቋሙ ድረስ ድጋፍ በማድረግ ረገድ ተቋማቸው ድጋፍ እንደሚያደርግ ቃል መግባታቸውን መረጃውም አካቷል። አምስተኛ ክረምት በሸራ መጠለያ ውስጥ አንኖርም፣ የፕሪቶሪያ ስምምነት ፈራሚዎችና አፈራራሚዎች በሰላማዊ መንገድ ወደ ቀያችን መልሱን ሲሉ በትግራይ ክልል የሚገኙ ተፈናቃዮች ሰልፍ ማካሄዳቸውን የተመለከቱ ዘገባዎች ማቅረባችንም ይታወሳል። አምስተኛ ክረምት በሸራ መጠለያ ማሳለፍ ይብቃን በሚል መሪ ቃል ከቀያቸው ተፈናቅለው በተለያዩ መጠለያ ካምፖች ተጠልለው የሚገኙ የክልሉ ነዋሪዎች ወደ ቀያቸው እንዲመለሱ የሚጠይቅ ሰላማዊ ሰልፍ ሰኔ 11 ቀን 2017 ዓ.ም ማካሄዳቸውን የተመለከቱ ይገኝበታል። የሰልፉ ዋና ዓላማ ቀጣዩ የክረምት ጊዜ ሳይገባ በክልሉ በተለያዩ ከተሞች መጠለያ ካምፖች ተጠልለው የሚገኙ ተፈናቃዮች እና ከሀገር ውጭ በጎረቤት ሀገር ሱዳን በስደተኞች መጠለያ ካምፖች ውስጥ ያሉ የክልሉ ተወላጆች ያለምንም ቅድመ ሁኔታ ወደ ቤታቸው እንዲመለሱ ለማስቻል ነው መባሉም በዘገባው ተካቷል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።